ሀገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ።
የሀገርን ጀግንነትና ክብር ለማስጠበቅ በቁጥር የማይገለጹ አያሌ የኢትዮጵያ ጀግኖች ለሀገር ተዋድቀው የህይወት መስዋዕትነትን ከፍለው አልፈዋል። የእናት ጡት ነካሽ የሆነው አሸባሪው የህወሓት ቡድንም ታፍራና ተከብራ የኖረችን ታላቅ ሀገር ለማጥፋት ኢትዮጵያ ጠል ከሆኑ አንዳንድ ምዕራባውያን ጋር ቢቀናጅም ጀግንነት የምንጊዜም መገለጫዋ የሆነችው ኢትዮጵያ ጠላቶቿን ድል እያደረገች ትገኛለች። ለዚህ አኩሪ ድልም በርካቶች የህይወት መስዋዕትነትን ከፍለዋል። ከእነዚህ ውስጥም ጀግናውና ሀገር ወዳዱ እሸቴ ሞገስ ከልጁ ይታገሱ እሸቴ ጋር በመሆን 9 የአሸባሪ ቡድን አባላትን በመደምሰስ ውድ ህይወታቸውን ለእናት ሀገራቸው ገብረው አልፈዋል። ሀገርና ህዝብ በግፈኞች ሲወረር፣ ሀብት ንብረት ሲዘረፍ፣ አለፍ ሲልም ሲወድም፣ እህቶችና እናቶች ሲደፈሩ፣ አባቶችና ወጣቶች ሲረሸኑ ማየትን አሻፈረኝ በማለት ህወሓት ለወረራ በሸዋሮቢት በሳላይሽ በኩል በገባበት ወቅት ሀገሬን ዓይን እያየ አላስደፍርም ብሎ ጀግናው እሸቴና ልጁ ለዚህ ታላቅ የሀገር ክብር የተሰው የጀግንነት መለኪያና ሰማዕታት ናቸው። የእነዚህ ጀግና አባትና ልጅ አስከሬን መጀመሪያ ከተገደሉበት ሳላይሽ ከሚባል ቦታ ተነስቶ እሁድ ጥር 1 ቀን በሰሜን ሸዋ ቅድስት ማርያም ቤተ ክርስቲያን በክብር ቀብራቸው እንደሚፈጸም ተነግሯል።
ለብዙ ሰዎችም ጥያቄ የሆነ ከአሁን በፊት እንዴት አስከሬን አልተሸኘም ወይ የሚል ያው እንትን አለ፣ ብዥታ አለው። አልተከናወነም። እነ እሸቴ በወደቁበት ቦታ ላይ ነው ተቀብሮ አፈር ለብሰው ያሉት። ነገር ግን ደግሞ ለአርባው ይወጣል በሚል ስምምነት ተስማምቶ ቤተሰቡ አርባው አሁን ተከትሎ ነው እንግዲህ ጥር 1 እሁድ አስከሬን ከወደቁበት ተነስቶ ወደ ቤተ ክርስቲያን ወደ ሸዋሮቢት ሳላይሽ ነው የወደቁት። ከሳላይሽ አንስተን ባለሙያዎች አብረውን ይኖራሉ፣ የሕክምና ባለሙያዎች እነሱን ይዘን ከዛ ወደ ጥር 1 ሸዋሮቢት ቅድስት ማርያም ቤተ ክርስቲያን ከቤቱ ተነስቶ አስከሬን ይሸኛል። በደማቅ ሁኔታ ለመሸኘት በጣም ጥረት እየተደረገ ነው።
ሀገር ወዳዱ እሸቴ ሞገስ በእምነቱ የጸና፣ በጀግንነቱ የታወቀ፣ ትጥቅ አሳማሪና ድር ይበጥሳል የተባለለት ተኳሽ፣ ለወገኑ ኩራት፣ ለሀገሩ ታላቅ ባለውለታ እንደነበር ይነገራል።
እሸቴ ያው ምን ልበልሽ፣ በምንም ነገር ያልተበከለ ንጹሕ ኢትዮጵያዊ ነው። በሃይማኖትም አይተሽው ከሆነ በልጅ ፍቅር፣ በጠቅላላ የአበሻው የልቦና ውቅር ምንም ነገር ያልተዛነፈ፣ በጀግንነቱ ቢሆን በጥንካሬው በታታሪነቱ ከንግድ እስከ እርሻ ያልሞከረው ነገር የለም። ቤተሰቡን ነው ያው ከሰው ሳያንሱ እንዲያድጉ እንዲማሩ አድርጓል። ሙሉ ስብዕና ያለው ጀግና፣ ቤተሰቡን ወዳድ፣ አገሩን ወዳድ የሆነ ሰው እንደሆነ ነው ወንድሜ የማውቀው።
ጥር 1 ቀን የሚከናወነው የጀግኖቹ አባትና ልጅ የአስከሬን ሽኝት በተለያዩ ሀገራዊ መልእክት ባላቸው የጀግንነት ታሪክ እንደሚወደስና ለሀገር መስዋዕትነት መክፈልን ትኩረት እንደሚያደርግ ተነግሯል።
የዝግጅቱ ዋናው ትልቁ ትኩረታችን በዋናነት ሀገር እንደ ሀገር እንድትቀጥል ወጣቱ ምን መማር አለበት የሚለውን ነገር በሰፊው ለማስተዋወቅ እንዲረዳንም ነው። በተለይ የኪነ ጥበብ ባለሙያዎች በከፍተኛ ሁኔታ እንዲገኙልንም እንፈልጋለን። መልእክት ለማስተላለፍ ነው እና ወጣቱ በተለያየ የጦር ሜዳ ቢሰማራ ሊያተርፍ የሚችለውን ክብር የሚተላለፍበት መልእክቱንም ለማስተላለፍ እንዲረዳን ነው።
ለሀገር ለተሰው ጀግኖች አባትና ልጅ የአስከሬን ሽኝት ላይ የተለያዩ አካላት እንዲታደሙ ጥሪ ቀርቧል።
እሸቴ ሞገስና የይታገስ እሸቴ ብቻ ሳይሆን በተለያየ መልኩ ወድቀው የቀሩ፣ ስማቸው ያልተነገረላቸው እጅግ በጣም አኩሪ ጀግንነት የፈጸሙ የብዙዎች ኢትዮጵያውያን ተምሳሌትም ስለሆነ ይሄንን ነገር ለሁሉም ኢትዮጵያዊ የሚደረግ ደማቅ ሽኝትም አድርገን በእለቱ የተለያዩ አካላት፣ ከፍተኛ የመንግስት ባለስልጣናትና ሌሎችም በግል ተገኝተው ሽኝቱን የደመቀ እንድናረገው በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ።
ኢትዮጵያ ነጻነቷ ጸንቶ ታፍራና ተከብራ የቆየችው ደማቸውን ባፈሰሱላት፣ አጥንታቸውን በከሰከሱላት የቁርጥ ቀን ጀግና ልጆቿ ነውና ዛሬም ጀግንነት የምንጊዜ መገለጫዋ የሆነችው ኢትዮጵያ ጠላቶቿን ድል እያደረገች ትገኛለች።
ለአገሬ ስታገል ለድንበሯ